ክቡራትና ክቡራን ተመልካቾቻችን፣ በምናዘጋጃቸው ፕሮግራሞች ደስ እንዳላችሁ ተስፋ እናደርጋለን። ቀጣይ ፕሮግራማችን የሚሆነው የህፃናት ፕሮግራም ነው። አንድ አዳጊ ህፃን ስቱዲያችን ይገኛል። እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ ስምህን ለተመልካቾቻችን አስታውቅልኝ።
ስሜ አላዛር ፍቃዴ ይባላል።
ከየት ቁምስና ነው የመጣኸው?
የመጣሁት ከእንድብር ሀገረ ስብከት ከቅዱስ አማኑኤል ቁምስና።
እስኪ ዛሬ በትንሣኤ በዓል ምን ይዘህልን መጣህ?
መዝሙር ነው ይዤላችሁ የመጣሁት። እሺ። ምን አይነት ፍቅር ነው! አረ ምን አይነት ፍቅር ነው! ስለኔ በመስቀል ላይ ዋለ። አረ እሱስ እንዴት ድንቅ አምላክ ነው! ስለኔ በመስቀል ላይ ዋለ። አረ እሱስ እንዴት ድንቅ አምላክ ነው! ምን አይነት ፍቅር ነው! አረ ምን አይነት ፍቅር ነው! ስለኔ በመስቀል ላይ ዋለ። አረ እሱ እንዴት ድንቅ አምላክ ነው! ስለኔ በመስቀል ላይ ዋለ። አረ እሱስ እንዴት ድንቅ አምላክ ነው! እርቃኑን ተሰቅሎ መራራ የጠጣው፣ ስለ ኃጢአቴ ብሎ ራሱን የሚያዋረደው፣ በመስቀል ተሰቅሎ ምሕረት የማለደው፣ ኧረ እሱስ እንዴት ድንቅ አምላክ ነው! ኧረ እሱስ እንዴት ድንቅ አምላክ ነው! ኧረ እሱስ እንዴት ድንቅ አምላክ ነው! ምን አይነት ፍቅር ነው! ኧረ ምን አይነት ፍቅር ነው! ስለኔ በመስቀል ላይ ዋለ። ኧረ እሱ እንዴት ድንቅ አምላክ ነው! ስለኔ በመስቀል ላይ ዋለ። ኧረ እሱ እንዴት ድንቅ አምላክ ነው! ፍቅሩ ለየት ይላል ከሰው ልጅ ፍቅር፣ ስለኔ ብሎ ደሙን ያፈሰሰው ሚስጥር። እኮ ማነው ለፍቅር እንዲህ የሚሰቃይ? ጌታዬ ብቻ ነው ተሰቃይቶልኝ የሞተው። ኢየሱስ ብቻ ነው ተሰቃይቶልኝ የሞተ። ሞተሃል፣ ሞተሃል ስለኔ፣ አዎ ስለኔ፣ የእሾህ አክሊል ደፍተህ ስለኔ፣ አዎ ስለኔ፣ በረሃብ በጥማት ተገርፈ፣ አዎ ስለኔ፣ በእንጨት መስቀል ላይ ዋለ፣ አዎ ስለኔ፣ እንደሚታረድ በግ ዝም ብለ፣ አዎ ስለኔ፣ እርግማኔን አበሳዬን ወስደ፣ አዎ ስለኔ፣ እንዲህ የወደድከኝ፣ እንዲህ የወደድከኝ፣ እንዲህ የወደድከኝ ጌታ ሆይ እኔ ማነኝ? እንዲህ ያፈቀርከኝ፣ እንዲህ ያፈቀርከኝ፣ እንዲህ ያፈቀርከኝ ኢየሱስ ሆይ እኔ ማነኝ?
አዳጊ አላዛር፣ ዛሬ እንግዲህ እዚህ ድረስ ተገኝተህ ያሰማህን መዝሙር እጅግ በጣም ደስ የሚል ነው። ለዚህም ደግሞ አገልግሎትህን ይባርክልህ እላለሁኝ። በዚሁ አጋጣሚ እስቲ ለጓደኞችህ ወይም ለቤተሰቦችህ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው?
ለመላው ለኢትዮጵያ ሕዝብ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት እፈልጋለሁ። ማመስገን የምፈልገው በመጀመሪያ ወንድሜ እስጢፋኖስ ፍቃዱን ማመስገን እፈልጋለሁ። በሁለተኛም ቤተሰቦቼን ማመስገን እፈልጋለሁ። በሶስተኛም ደረጃ ደግሞ የቁምስና ወጣቶች ይህን መዝሙር ለማቅረብ የረዱኝ፣ ይህን መዝሙር ያስተማሩኝ እነ ካሳን ማመስገን እፈልጋለሁ። በተለይም እነ ሳሚ፣ እነ ጸገነት በጣም ማመስገን እፈልጋለሁ። እንኳን አደረሳችሁ።
አዳጊ አላዛር፣ እዚህ ድረስ መጥተህ ይህን የመሰለ ጣፋጭ ዝማሬ ስላደረስከን እጅግ አድርገን እናመሰግናለን። መልካም የትንሣኤ በዓል ይሁንልህ። እግዚአብሔር ይባርክ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ ሃሌሉያ።
ሰላም ልጆች፣ እንዴት ናችሁ? እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንኳን ለዚህ ቀን በሰላም ደረሳችሁ ልጆች። እንግዲህ የዛሬ ልዩ በዓል፣ የዛሬ ልዩ ፕሮግራም እንድትከታተሉ እንጋብዛችኋለን። ልጆች፣ ዛሬ ጾም ጨርሰን መላው ክርስቲያን የጌታችን የኢየሱስ ክርስቶስን የትንሣኤ በዓል የሚያከብርበት ቀን ነው። በየቤታችሁ ከወላጆቻችሁ ጋር ከቤተሰቦቻችሁ ጋር ሆናችሁ ደስ ብሏችሁ እንደምታሳልፉ ተስፋ እናደርጋለን። ልጆች፣ እንግዲህ ለዛሬ ቀን ለመድረስ ብዙ መንገዶችን ተጉዘናል። ጾም ስንጾም ነበረ፣ ስንጸልይ ነበረ። እንደዚሁም ደግሞ በትላንትናው ዕለት የዋዜማ ልዩ ቅዳሴ በየቁምስናችሁ እንደተሳተፋችሁ ተስፋ እናደርጋለን። ልጆች፣ ዛሬ ደግሞ ልዩ ፕሮግራማችንን የተከታተላችሁ በደስታ እንድትውሉ እጋብዛችኋለሁ። በዛሬው ዕለት ከጽዮን ማርያም ገዳመ ስታውያን የአንደኛ ደረጃ ተማሪዎች ጋር ልዩ ፕሮግራም አዘጋጅተናል። ይህን ፕሮግራም ትከታተላላችሁ። እንደምትወዱት፣ እንደምትዝናኑበትና እንደምትማሩ ተስፋ እናደርጋለን። በዚህ ፕሮግራም ዝማሬዎች ይዘውልን ቀርበዋል። ግጥምና አባባሎችም አሉ። እንደዚሁም ጨዋታ አለ። መልካም ጊዜ እንዲሆንላችሁ እንመኛለን። መልካም ቆይታ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ተነሳላችሁ።
እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ።
ስሜ ማክዳ ሱራፌል ይባላል።
ስሜ ጽዮን ማርቆስ ይባላል።
ሕፃን ሕፃን ነኝ ደካማ፣ ታውቀኛለህ አንተማ፣ ወደ አንተ እኔን እስክትጠራኝ ኢየሱስ ሆይ ዘምረኝ። ሰላም የመላ የክርስትና እምነት ተከታዮች፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እኛ የቅዱስ ዮሴፍ ቁምስና ታዳጊና ሕፃናቶች የማርያም ጽዮን አንደኛ ደረጃ ትምህርት ቤት ተማሪዎች ነን።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ተነሳላችሁ።
በመቀጠልም የምናቀርብላችሁ ጭውውትና ግጥም ይሆናል።
ትምህርተ ክርስቶስ ላይ አስርቱን ትእዛዛት ተምራችኋል አይደለ? አዎ። አሁን ከአስርቱ ትእዛዛት ላይ እየጠየቅኳችሁ እውነት ከሆነ ትቆማላችሁ፣ እውነት ካልሆነ ደግሞ ትቀመጣላችሁ። እሺ? እናትና አባትን አክብር። ግደል። አትግደል። እናትና አባትን አክብር። የእግዚአብሔር ስም በከንቱ ጥራ። አትቁሙ። የሰውን ገንዘብ አትመኝ። እራስሽ እያወቅሽ ውጪ። እናትና አባትን አክብር። ከእኔ በቀር ሌላ አምላክ አለክ። የሰውን ገንዘብ ተመኝ።
አትመኝ። ዕለተ ሰንበትን አክብር፣ ዕለተ ሰንበትን አታክብር። ከኔ በቀር ሌላ አምላክ አለክ። አትግደል።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ ተነሳላችሁ። ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ ተነሳላችሁ።
እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። ስሜ ስምረት ኃይሌ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሙ ርዕስ ክርስቶስ ተነሳ።
ክርስቶስ ተነሳ በሙሉ ታላቅ ስልጣን፣ ሁላችንን ዘምር ሀሌ ሀሌሉያ። ጊዜው ሳይደርስ ደካማ ይመስል ነበር፣ አሁን ግን መድኃኒያችን በኃይሉ አሸነፈ። አምላኬ አሸነፈ፣ ደጁን ከፈተ፣ በህብረት እንድንገባ ወደ ክቡር ቤቱ። መድኃኒያችን ተነስታ ደስታችን እንግለጽለት፣ በአንድ ላይ እናመስግን እልል እንበልለት። ወንድሞቼ እንከተለው መንገዱን፣ ምክንያቱም እንዲያወርሰን የዘላለም ቤቱ። ማርያም መቅደላዊት ምን ይሆን አገኘሽ እንደዚህ የሚያክል ደስታ በልብሽ? ላዳምጣችሁን አመሰግናለሁ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ ተነሳላችሁ። ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
እንኳን ለፋሲካ በዓል በሰላም አደረሳችሁ። አንድ መልእክት አለኝ። እግዚአብሔር ከፈጠራቸው ነገሮች በአምሳያው የፈጠረን እኛ ሰዎች ነን። እግዚአብሔር የመጀመሪያ ወንድና ሴት ማለትም አዳምና ሔዋን ፈጠረ። በኋላም አስደሳች ኑሮ ነበራቸው። ነገር ግን እግዚአብሔር ባለመታዘዛቸው ኃጢአተኛ ሆኑ። እኛም የአዳም ልጆች ነንና የእነሱን ኃጢአት ወርሰናል። ነገር ግን እግዚአብሔር በዚህ ኃጢአታችን እንዲቀጥል ስላልፈለገ አንድ ልጁን ለእኛ ሰጠን። እርሱም ለእኛ ሲል ሞተ፣ ተቀበረ፣ በሶስተኛውም ቀን ከሙታን ተለይቶ ተነሳ። እኛም ኃጢአተኛ ይቅር ተባልን። እግዚአብሔር ስለሚወደን እኛም እንወደዋለን። እንኳን አደረሳችሁ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ ሃሌሉያ።
እሺ ልጆች፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ስሜ ሶሊያና ገመዳ ይባላል።
ስሜ ረዴቶ ላይ ይባላል።
አሁን የምናቀርብላችሁ አባባል ነው። ምስጋና ከችግር ይልቅ የሚቻል ነገር ላይ ያተኩራል። ለእግዚአብሔር የሚሳነው ነገር የለም። ክፉ ቃል ከመናገር ከማሰብ በፊት መናገር የሚችሉትን ሰዎች አስባቸው።
የቀረበልህን ምግብ አይጣፍጠኝም ብለህ ከማማረር በፊት የሚበሉት ምንም ነገር የሌላቸውን ሰዎች አስባቸው።
ስለ ኑሮ ከማማረርህ በፊት በለጋ እድሜያቸው የሞቱትን ሰዎች አስባቸው።
ቤት ባለመጽዳቱ ምክንያት ከማማረርና ሌሎች ሰዎችን ከመውቀስ በፊት በጎዳና ተዳዳሪነት የሚኖሩ ሰዎች አስባቸው።
መኪና እየነዳ የምትሄደውን የመንገድ ርቀት በማሰብ ከማማረር በፊት በተመሳሳይ ርቀት በእግራቸው የሚሄዱትን ሰዎች አስባቸው።
ድክም ብሎ ስለ ስራ በምታማርበት ጊዜ ስራ አጥተው ወይም ያንተን ስራ ባለማግኘታቸው የሚቸገሩትን ሰዎች አስባቸው።
በሌሎች ላይ ጣትህን ከመቀሰርህ ወይም ከማርፈድ በፊት አንዳቸውም ከኃጢአት ነጻ አለመሆናቸውን ሁላቸውም ከፈጣሪያቸው መልስ እንደምንሰጥ አስታውስ።
የሚያስከፋ ሀሳብ ልትናገር የተዘጋጀ በሚመስል ጊዜ ፊትህን ፈገግታ አልብሰው።
የተቸገርክባቸውን ሳይሆን የተባረክባቸውን፣
የከሰርክባቸውን ሳይሆን ያተረፍክባቸው፣
ያዘንክባቸውን ሳይሆን የተደሰትክባቸውን፣
ጠላቶችህን ሳይሆን ወዳጆችህን፣
ያነባክበትን ሳይሆን የሳክበትን፣
የሰጋህበትን ሳይሆን የጎበዝክበትን፣
ስኬታማ ያልሆንክበትን ሳይሆን ያሳለፍክበትን ዓመታት ሁሉ፣
መጥፎ ምግባር ሳይሆን በጎ ተግባሮችህን አስባቸው።
ሀብታምነትህን ሳይሆን ጤንነትህን ተመልከት። በራስ ሳይሆን በእግዚአብሔር ተመካ። ስላዳመጣችሁ እናመሰግናለን።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ተነሳላችሁ።
ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ ተነሳላችሁ።
ለመላው ሕዝባችንና ለመላው ኢትዮጵያውያን እንደዚሁ ለሁሉም ምእመናን እንኳን ለፋሲካ በዓል አደረሳችሁ እላለሁ። የተከበራችሁ ልጆቼም ያቀረባችሁት መዝሙር በጣም እግዚአብሔር የሚደሰትበት፣ እግዚአብሔር የሚከብርበት፣ የሰው ልጆች ደግሞ ለድህነታቸው ጥሩ አስተዋጽኦ የሚያቀርብ ስለሆነ እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ። እናንተም በዚህ መልክ እያደጋችሁ ለወደፊት ድህነታችሁን እንድታረጋግጡ እላለሁ። ወላጆችም እነኚህን ልጆች ለዚህ ለተከበረ ዓላማ ስለሰጣችሁን ይህን እንዲያዘጋጁ ይህን እንዲያቀርቡ የእናንተም ትልቅ ድጋፍ ስላለ እናንተም በጣም ማመስገን እፈልጋለሁ። ስለዚህ ሁላችንም አሁንም በድጋሚ እንኳን አደረሰን። ለመጨረሻ የሚሆን ደግሞ ተነስተን ጸሎት እናደርጋለን። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። በሰማይ የምትኖር አባታችን ሆይ ስምህ ይመስገን፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግስት፣ ኃይልና ምስጋና ለዘላለም ያንተ ነው። ጸጋ የሞላሽ ማርያም ሆይ ሰላም ለአንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን አሁንም ዘወትር። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ ተነሳላችሁ።
ልጆች፣ እኛ ባቀረብንላችሁ ፕሮግራም ደስተኛ እንደሆናችሁ ተስፋ እናደርጋለን። ስለተከታተላችሁ እናመሰግናለን።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ ተነሳላችሁ።
በጣም ጥሩ ልጆች፣ ፕሮግራም እንዴት ነበር? በዓሉስ እንዴት ነበር? እየተጫወታችሁ እየተደሰታችሁ አሳለፋችሁ አይደል? በጣም ጥሩ። እንግዲህ ለዛሬ ይዘንላችሁ የቀረብነው ልዩ የፋሲካ ፕሮግራም ይሄን ይመስል ነበረ። እንግዲህ በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቀሪው የበዓል ፕሮግራም መልካም እንዲሆንላችሁ፣ ከቤተሰብ ጋር ያላችሁን ቆይታ መልካም እንዲሆንላችሁ ከልብ እየተመኘው ሰናበታችኋለሁ። መልካም ጊዜ።
ድል ነሣ ጌታ ድል ነሣ፣ ድል ነሣ ኢየሱስ።